ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ነጋላችሁ ለማለት እፈልጋለሁ። ያው ባገኘን ሰዓት ነው ጥይታችንን አቀባብለን ወጣ የምንለውና አብሶ ለኦሮሞ አርቲስቶች ይሄ ጫላ ቡልቱሜ ዘፈን ድሮ እንደዚህ ይል ነበረ። የዛሬ 7 ዓመት ፌስቡክ ላይ ስጀምር ጎበና አንተ ጎበና ሲለው ሲሰድቡኝ ጎበና የሚሞገስበት ቀን ይመጣል፣ ጃገማ የሚሞገስበት ቀን ይመጣል፣ አቡነ ጴጥሮስ የሚሞገስበት ቀን ይመጣል፣ አብዲሳ አጋ የሚሞገስበት፣ ማሞ መዘምር፣ ኃይለማርያም ማሞ ገመዳ፣ እነዚህ የሚዘመሩበት ቀን ይመጣል፣ የቀን ጉዳይ ነው ብዬ ነበር። አሁን ቀኑ ደረሰ። ጫላ ቡልቱሚ እድሜ ይስጠውና ቆንጆ አርጎ ለኢትዮጵያ የሞቱት፣ የተረሱት፣ ያልተዘመረላቸው የኦሮሞ ጀግኖች በደርዘን አላፍ አላፍ ያልተነገረላቸው፣ ለኢትዮጵያ ስለሞቱ ለኦሮሞ ያልታገሉ ናቸው፣ ነፍጠኛ ተላላኪ ናቸው፣ የአማራ አሽከር ናቸው በማለት ስማቸውን አጥላልተው ታሪካቸውን ቀብረው ኦሮሞ ሕዝብ በኢትዮጵያዊነቱ እንዳይኮራ፣ በመንደርና በሰፈር እንዲያለቅስ፣ የአልቃሽነት ስነ ልቦና ብቻ ይዞ እንዲሄድ የተሰራበት የTPLF የፕሮፓጋንዳ ማሽን ተሰብሮ ዛሬ አብቹ ባቡሩን ከያዘ 3 ዓመት ሊሆነው ነው። እግዚአብሔር ይመስገን። ደራርቱ ቱሉ ትናንትና በጣም ሲያከብሯት ነበር። ገና ወንድሜ መለሰ ፈይሳ ሮቢ፣ ሻምበል መለሰ ፈይሳ ሮቢ በኢትዮጵያዊነቱ ስለሚኮራ፣ ከኢትዮጵያዊነት ዝቅ ብዬ በወያኔ ስርዓት መንደር ውስጥ አልቆምም፣ እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ ብሎ አንድ ሳጥን ሜዳሊያ ለሀገር ሮጦ የተሸለመውን ሳጥኑ ውስጥ ጥሎ ነው የሞተው። አንድ ቀን የሱ ታሪክ በሙዚየም ከሙዚየም ከሳጥን ወጥቶ ለሕዝብ የሚታይበት ቀን ይኖራል ብዬ እመኛለሁ። ለእህቴ ጀግናዋ ፈርጥ ለሆነችው ኩሩ ኢትዮጵያዊ ኦሮሞ ደራርቱ ቱሉ የተሰጠው ክብር ለሁሉም በኢትዮጵያዊነታቸው ኮርተው ዝቅ ሳይሉ የሞቱ የኦሮሞ ጀግኖች እሷ ብትሸለም የነሱን ሁሉ ሽልማት እንደተሰጣት ነው የምቆጥረው። እንደተሰጠ ነው የምቆጥረው። እነ ጎበናም ገና አንድ ቀን እውነታቸው ይወጥላቸዋል፣ ትክክለኛ ማንነታቸው። ዛሬ ጫላ ቡልቱሜ ከአልቃሽነት ወደ አሸናፊነት የሚያሸጋግር ዘፈን ዘፍኗል። የኢትዮጵያ ሕዝብ ኦሮሞ ለኢትዮጵያ ያደረገውን የታሪክ ውድቀት ሳይሆን የታሪክ አሸናፊነት የሚሞገስበት ባቡር ነው ያለ ነው። ለኦሮሞ አርቲስቶች የምነግረው የለቅሶ ዘመን አክትመናል። እኛ ለቅሶ የሚለቀስበት ዘፈን የተሸናፊዎች ዘፈን ነው። ኦሮሞ ካሁን በኋላ እግር ተቆረጥኩ፣ ጡቴ ተቆረጠ፣ ተባረርኩ፣ ተሸነፍኩ የሚል አርቲስት ዘፈን የማይችል እያስለቀሰ የሰው እንባ ዋይታ የሚወድ አርቲስት እንጂ ጀግንነትን አሞግሶ መኖር የማይችል ደካማ አርቲስት ነው ብዬ ነው የማምነው። ካሁን በኋላ አብይ የያዘው መሪ የኢትዮጵያዊነት ጊዜ ነው። የመንደርተኞች ጊዜ አይደለም። የአልቃሾች ጊዜ አይደለም። ህዝብን እያስለቀሱ የሚመረጡበት ወይም የሚሞገሱበት ጊዜ አይደለም። በደካማ ጎን ሳይሆን በጠንካራ ጎን የሚመራበት ዘመን ነው። እዛ ላይ ነው ያለ ነው። ዶክተር አብይ ለውጡ ሲመጣ ግር ብሎ የተሳፈሩ አገር ነበሩ። የተሳፈሩት አገር ነበሩ። ባቡሩ
Hello.
አቤት።
Akkam bulte?
Online jira obboleessoo.
Ah, online jirtaa?
በለቅሶ ስነ ልቦና የሚመራ የፖለቲካ ፕሮፓጋንዳ የተሸናፊዎች ነው። ለየትኛውም ብሔር በዛሬ ቀን ኦሮሞ ነኝ ብሎ አማራን እየሰደበ ኢትዮጵያን እየጠላ ኦሮሞን አይወክልም። አማራን የሚሰድብ ኦሮሞ የለም። አማራ ጠላቴ ነው፣ ኢትዮጵያ ሀገሬ አይደለችም የሚል ኦሮሞ የለም። እሱ የወደቀ የከሰረ የፖለቲካ ነጋዴና የጁንታው ተረፈ ምርት ተላላኪ ነው። የጁንታው ተረፈ ምርት ተላላኪ ነው። የአንድን ብሔር ቁንጽል ነገር አንስቶ በሞቱት ብቻ እያስለቀሰ መመረጥ የሚፈልግ ወይም መሄድ የሚፈልግ ፖለቲከኛ በወያኔ mentality ተቸክሎ የቆመ የነሱ የሰሩብንን ቤት ስራ ለማስጨረስ የሚፈልጉ ናቸው። ጠቅላይ ሚኒስቴሩ የባቡሩ ሶስተኛ ዓመት ላይ ደርሷል። ብዙዎች ግር ብሎ ተሳፍረዋል። ብዙዎች ተንጠባጥበዋል። አሁንም ገና ይንጠባጠባሉ። ምክንያቱም ባቡሯ ኢትዮጵያን የምታሳፍር እንጂ መንደርተኞች ተጉዘው ማራቶን የማያሸንፉ ሯጭ አይሳፈሩባትም። የአብይ ባቡር ለኦሮሞ ሕዝብ ነው የምነግረው። የለቅሶ ጊዜ አክትሟል። ጫላ ቡልቱሜ የዘፈነውን ዘፈን አዳምጡ። አሁን ታሪካችን የለቅሶ ዘመን ሳይሆን የአሸናፊነት ዘመን ነው። ስናሸንፍ ጠላት አለን ብለን ሳይሆን ዘመዶች አሉን ብለን ነው። ኦሮሞ ወንድማ፣ አማራ ወንድማችን ነው። ትግሬ ወንድማችን ነው። ወላይታ ወንድማችን ነው። ሁሉ ብሔሮች አቅፈን ደግፈን አብረን እኩል የምንኖርባትን ኢትዮጵያ የምንገነባ እንጂ ወያኔ በሰጠችን ፕሮፓጋንዳ ቁጭ ብሎ አማራን እየሰደበ አማራን እየጠላ ኦሮሞን ሊወድ አይችልም። ሰው ግራ ቀኙን ጠልቶ ግራ እጁን ጠልቶ ቀኝ እጁ የኔ ነው ማለት አይችልም። አማራን በመስደብ ፖለቲካ መስራት የሚፈልጉ ኦሮሞዎች ጁንታዎች ናቸው። ወይ በጁንታ mentality ተቋጥረዋል፣ ወይ የጁንታ ስራ አስፈጻሚ ናቸው። በዚህ ወቅት ብዙዎች አዲስ ፊቶች አሉ፣ ኦሮሞ ነን የሚሉ ወያኔ ከሞተች በኋላ የተወለዱ፣ ወያኔ ከተወለደች በኋላ የተወለዱ፣ በወያኔ ዘመን ያልነበሩ ወይም ወያኔ ብብት ስር ተደብቀው ሲዘርፉ የነበሩ ዛሬ ግን የኦሮሞ ተወካይ ነን ብለው አዲስ ፊቶች ወጥተዋል። እነዚህ አዲስ ፊቶች ዋና ዓላማቸው አማራን መስደብ ነው። ይሄ ደግሞ የወያኔ proposal ነው። አማራን የሚሰድብ ኢትዮጵያን የሚያጥላላ ኦሮሞ አሁን አይኖርም። 1% አይኖርም። ወይ የፖለቲካ ነጋዴ ነው፣ ወይ በኦሮሞን እያስለቀሰ መኖር የሚፈልግ ነጋዴ ነው፣ ወይ ደግሞ የጁንታ ተረፈ ምርት ጉዳይ አስፈጻሚ ነው። ለዚህ ነው ጫላ ቡልቱሜ ያልተዘመረላቸው ኢትዮጵያ ላይ ዋጋ የከፈሉ የተረሱ የኦሮሞ ጀግኖችን ስም እያነሳ የዘፈነው። ከዛ ከለቅሶ ካስለቀሱን ጀግኖቻችን ወደ ሸነፉት ጀግኖቻችን ስነ ልቦና እንመለስ ነው። ስነ ልቦና እንመለስ። የሚያለቅስ ያልቅስ። አሁን ተራው ለቅሶ ይመለከተኛል፣ ማልቀስ እፈልጋለሁ የሚል እንደ ኦሮሞ አርቲስቶች እግሬ ተቆረጠ፣ ወገቤ ተመታ እያለ በእየየ መቀጠል የሚፈልግ ብሔር ካለ እሱ የራሱ ጉዳይ ነው። ኦሮሞ ሕዝብ ግን ከለቅሶ የወጣበት ዘመን ነው። ኢትዮጵያን ደግፎ ወደ እውነተኛ ዲሞክራሲ ህዝቦችን አቅፎ የሚራመድበት እንጂ ቁጭ ብሎ አሁንም ተገረፍኩ፣ ተገፋው፣ ተመታው የሚል ማሸነፍ የሚችል ስነ ልቦና የሌለው አካል ነው። ስለዚህ የጠቅላይ ሚኒስቴሩ የለውጧ ባቡር ብዙዎችን አንጠባጥባ ጥላለች። የተንጠባጠቡት ማን ናቸው? እነሱ እንደሚፈልጉ ባቡሯን የሚያሽከረክር መስሏቸው ከጀርባ ቆመው ከፊት ለፊት ሊነዱት የፈለጉ። አብቹ ግን እንደሱ አይደለም። አብቹ መሪውንም የሚያሽከረክረው ረዳቱን እንኳን ገፍትሮ ነው የጣለው። በል እኔ ባቡሯን የምወስደው ቀጥ አርጌ እንጂ ወልጋዳና ጠመዝማዛ መንገዶች ውስጥ ሰውን ገደል አልከትም ብሎ ሽፌሩ ዶክተር አብይ ነው፣ ረዳቱ እኔ ነኝ ያለውን እንኳን ድው አድርጎ ነው ውረድ፣ አንተ ለረዳትነት አትበቃም፣ ጎማ መቀየር አትችልም ብሎ ነው ያወረደው። ስለዚህ የተንጠባጠቡት ቆሞ ቢያለቅሱ ዶክተር አብይ ዋሸ፣ ዶክተር አብይ እንዲህ አለ፣ ዶክተር አብይ እንዲህ አለ። ዶክተር አብይ ተራራን የሚያህል ኢህአዴግን አፍርሶ በራሱ ልክ ብልጽግና የሚባል ለኢትዮጵያ የሚሆን ፓርቲ የመሰረተ ጀግና መሪ ነው። ሀገር እየመራ ሁለት መጽሐፍ ጽፎ ትምህርት ቤት ያሰራ ጀግና መሪ ነው። በውሸት መለኪያ ሳይሆን ምን ሰራ በሚለው ነው ዶክተር አብይ የሚለካው። ምንድን ነው ያደረገው? ከለውጡ በኋላ ምንድን ነው ያደረጋቸው? ዋሸ። እሱ ኢየሱስ ክርስቶስን እየሰበከ አይደለም፣ አገር እየመራ ነው። ዓለም የውሸታም ዘመን ናት። ዶክተር አብይ ደግሞ የዓለምን ዘመን የምድርን ዘመን እንጂ የሚመራው church አይደለም እየመራ ያለው። አብዛኛዎቻቸው ዶክተር አብይ ዋሽቶ ምን በደለን የሚለውን ነገር ሊነግሩን አይፈልጉም። ዋሸ የሚለውን ነገር ብቻ ነው የሚነግሩን። የእሱ ውሸት ኢትዮጵያን ምን እንቅፋት ውስጥ ከተታት? ምንድን ነው የጎዳት? ዋሽቶ ኢትዮጵያ ላይ ያመጣ አደጋ ምንድን ነው ብለህ ብትጠይቅ የለም። እነሱ ግን ወንጌል ሰባኪዎች አንድ ቀን ያልዋሹ ሰዎች ነን ብለው ነው የሚያወሩት። ለእኔ ግን ዶክተር አብይ ኢትዮጵያ ወደሚገባት ደረጃ ከፍ እያደረገ የመጣ፣ ጠላቶቹን እያፈረሰ፣ እየናደ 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 እየተሻገረ ያለ ሰው እንጂ ዋሸ፣ አጭበረበረ፣ እዚህ ጋር ይሄን ተናገረ፣ እኔ እሱን አልለካም። ምንድን ነው ከጅምሩ አሁን ወደ ሄደበት ዶክተር አብይ ምን ሰርቷል፣ ምን እየሰራ ነው፣ ወዴት እየሄደ ነው የሚለውን እንጂ የማየው ዋሽተዋል ለማለት ወንጌል ሰባኪ በነበረበት ጊዜ ይሄ ፈሪ መንግስት ብላችሁ የተቻችሁት እናንተ ናችሁ። ይሄ ለሀገር መሪነት ሳይሆን ለፓስተርነት ነው የሚመቸው ዶክተር አብይ ያላችሁት እናንተ ናችሁ። ፓስተርነቱንም አሳያችሁ፣ ናቃችሁ፣ ጀግንነቱንም አሳያችሁ፣ ዋሻ አላችሁ። ስለዚህ ለእናንተ እሱ ጆሮ የለውም፣ ወደፊት ነው የሚራመደው። አሁን መልእክት የምነግረው ለንጹህ ኢትዮጵያዊ ኩሩ ኦሮሞ ነው፣ ለእንደ ደራርቱ አይነት ለአልቃሹ ኦሮሞ አይደለም የምነግረው። ጠቅላይ ሚኒስቴሩ ኢትዮጵያን አኩርቶ እኛን እያኮራ ያለ ጀግና መሪ ነው። ስለዚህ የእሱን ባቡር ለማስቀጠል የቱለማ ፈረሰኛ፣ የአምቦ፣ የሱሉልታ፣ የጫንጮ፣ የሰላሌ፣ የኩዩ፣ የፊቼ፣ የሰንዳፋ፣ የለገዳዲ ፈረሰኞች አዲስ አበባን እንዴት ነው የምታሳዩን ታዲያ? እንዴት ነው የምታሳዩን ለጠላቶቻችን? ጊዜው በኩሩ ኢትዮጵያኖች የሚመራ፣ በኩሩ ኦሮሞ፣ በነ አቡነ ጴጥሮስ ልጆች፣ በነ አብዲሳ አጋ ልጆች፣ በነ ጃገማ ኬሎ ልጆች፣ በነ ማሞ መዘምር ልጆች፣ በነ ኃይለ ማርያም ማሞ ልጆች የሚመራ የዛ ልጆች መሆናችንን እንዴት ነው የምታሳዩት? አብቹን ልንገራችሁ። አሁን የኦሮሞ፣ የትግሬ፣ የአማራ፣ ሌላ ብሔር ተጨምቆ አንድ ላይ ብናስቀምጣችሁ ዘረኞች 2 ሚሊዮን አትሆኑም። 2 ሚሊዮን። አብዛኞቻችሁ ፌስቡክ ላይ ነው ያላችሁት። እናንተ ብትሰበሰቡ 2 ሚሊዮን አትሆኑም። 2 ሚሊዮን። ደብረ ማርቆስ እኮ አይታችኋል አይደለም? ብልጽግናን ለመደገፍ የአብይ ፍልስፍና ነው ብልጽግና። እሱ ነው የፈለሰፈው። የሱ መደመር መስመር ነው፣ የሱ ባቡር ነው። እኛ በፕሮፓጋንዳ ከብልጽግና ባቡር ላይ አንወርድም ብለው የደብረ ማርቆስ ህዝብ እንዴት እንደ ወጥቶ እንደደገፈ አይታችኋል።
ይሄ ነው። ህዝብ ያያል። በቱሪናፋ ሰውን አይጠላም ህዝብ። ማን ነው አማራ ለመገደል፣ ኦሮሞ ለመገደል፣ ዛሬ ላለው ችግር ማን ነው ተጠያቂው? አብይ ነው ተጠያቂው ብሎ ይጠይቃል ህዝብ። አብይ አይደለም። 27 ዓመት የተሰራብን የፖለቲካ ደባ ነው። ዶክተር አብይ ይሄን ለመለወጥ ግፋ ብል 10 ዓመት እሰጠዋለሁ። የዛሬ 5 ዓመት እኔ ኢትዮጵያዊ ነኝ የሚል ኦሮሞ ኮርቶ የሚናገር አሰማም ነበር። ደራርቱ ቱሉ፣ የኔ ወንድም መለሰ ፈይሳ፣ የተለያዩ አትሌቶች በኢትዮጵያ ባንዲራ ስር ቆሞ እነሱም እየተሰደቡ፣ እነ ፈይሳ ሌሊሳ እነሱም እየተሰደቡ እኔ ኢትዮጵያዊ ነኝ ብለዋል። ዛሬ ግን በ3 ዓመት ውስጥ ከኔ በላይ እየኮሩ የመጡ ኦሮሞ አላያችሁ? በኢትዮጵያዊነታቸው የአብዲሳ አጋ፣ የነጃገማ ኬሎ በኢትዮጵያዊነታቸው ዋጋ የከፈሉ የኦሮሞ አርቲስቶች እያሞገሱ ሲዘፍኑ ሰምታችሁ ታውቃላችሁ? እነሱ ከየት ነው የሚጀምሩት? ከዋቆ ጉቱ፣ ከነዲ ገመዳ፣ ከጃራ አባ ገዳ እንጂ ለኦሮሞ ትግል ነጻነት ትግል የጀመሩ እንጂ ኢትዮጵያን እንደ ኢትዮጵያ ያቆሙ የኦሮሞ ጀግኖች ነፍጠኞች ናቸው። ለአማራ የተላላኩ እንጂ ራሳቸውን ችሎ ለአገር የሞቱ አይደሉም። ይሄን ደግሞ መለስ ዜናዊ ነው ለቱለማ ኦሮሞ ስልጣን መስጠት ለኦሪጂናል ነፍጠኛ ስልጣን ነው መስጠት ነው ብሎ ኦፒዲኦ ውስጥ በባትሪ እየፈለገ ሲገል የነበረበት ስርዓት ነበረ። እኔ ስለማቅ ማለት ነው ስርዓት ነበር። ይሄንን የቱለማ ህዝብ የሚረሳው አይመስለኝም። 27 ዓመት የስልጣን ዘመን አንድ ሰው እሼቱ ደሴ ነበር። አዳነች አቤቤ ሰይፉ ፋንታሁን ላይ ቀርባ ሰምታችኋል አይደለም? ግን ኦፒዲኦ ውስጥ ነበረች። እንዴት እያደረጓት እንደነበረ ታሪክ ወጥቶ የሚናገሩበት እድል ተሰጣቸው። ሌሎችም እዛ ውስጥ ያሉ ውጡና ተናገሩ ቢባሉ ይናገራሉ። ግን ታሪካቸው ይነገራል አንድ ቀን። የደራርቱ ቱሉ ታሪክ እኮ ለሀገር ያደረገችው እኮ ጊዜ ወጥቶ ነው የተናገራት። የደራርቱ ቱሉ ሽልማት የኔ የጀግናው መለሰ ፈይሳ፣ የሻምበል መለሰ ፈይሳ አትሌት የኢትዮጵያን ባንዲራ አንድ ሳጥን ሙሉ ሜዳሊያ ጓደኞቹ አሉ እዚህ በየዓለም ላይ። ደራርቱ ቪዲዮ ለጥፍ ያለው ታሞ ተኝቶ ሻንጣና ገንዘብ ይዛ መታ ስትሰጠው ምን ተብሎ ነው? ዝቅ ብዬ መንደር ውስጥ አልወርድም፣ እኔ ኢትዮጵያዊ ኦሮሞ ነኝ፣ በኢትዮጵያዊነቴ የምኮራ፣ በኢትዮጵያዊነቴ የሀገሬን ባንዲራ የሰቀልኩ እንጂ መንደር ውስጥ ራሴን ዝቅ አድርጌ አልሞትም ብሎ ተደብቆ የሞተ ሰው ነው የኔ ወንድም። እንደነዚህ ጀግኖች ይታወሳሉ፣ ሐውልት ይሰራላቸዋል፣ ይሞገሳሉ። ለምን? ለኢትዮጵያ ነው ዋጋ የከፈሉት። የአብሶ ቁጭት የሚሰማን የቱለማ ኦሮሞ ጀግኖች ምንም እንዳሌለን ተደብቆ የኖረበት ዘመናት ይቆጨኛል። አሁን እኮራለሁ። ጎበና ነኝ ብዬ የወጣሁበት ቀን ታስታውሳላችሁ አይደለም? እኔ ጎበና ነኝ። ጎበና ከጎበና ጋር የሞቱ እነ አቡነ ጴጥሮስን አምጥቼ ቪዲዮ ሳሰማ የጎጃም ቄስ እንዴት ኦሮሞ ነው ትላለ ብሎ ያልሰደበኝ ኦሮሞ የለም። እንዴት አቡነ ጴጥሮስ ኦሮሞ ናቸው ትላለ? ጃገማ ኬሎ ሲሞቱ እኮ የኦሮሞ እነ አቦ ውርጌ ላስታውሰው፣ ጃገማ ሞተ ኖረ ለኦሮሞ ምን ጠቀመ ነው ያለው። ምክንያቱም ለኦሮሞ ዘር ወርዶ ስላልታገለ ጃገማ። ዛሬ ግን እግዜር ይስጣቸው አድዋ ላይ ብቻዬን ነበር። የአድዋን በዓል ኢትዮጵያ ሞኜ ብቻዬን ነበረ። የአድዋ በዓል አዲስ አበባ ፎሌ ልብስ ለብሼ ሳከብር የነበረው ኢትዮጵያ ሆኜ እኔ አድዋ በዓልን እየሄድኩ አሜሪካን መጥቼ እዚህ ብቻዬን ነበር። ኢትዮጵያ community በሚያዘጋጁት ብቻዬን ነበረ ዋንቴና ፎሌን ይዤ ሄድኩት። ዘንድሮ ግን አይታችኋል አይደለም? የሸዋ ፈረስ ሳይቀር ተከበረ። የተቀበረ ታሪክ ይወጣል እውነተኛ፣ የውሸቶች ደግሞ ይቀበራል። የውሸተኞች፣ የሌቦች፣ የአታላዮች ሳይገሉ ገለናል ብሎ የጀግናን ታሪክ እየሰረቁ ያቅራሩ ሰዎች ጊዜው ይቀበራሉ። ጊዜው አሁን የማን ነው? የእውነተኞች። ጊዜው የማን ነው? የጀግኖች። ጊዜው የማን ነው? ከኋላ ዝመት ብሎ ስንቅ ያቀበለ ሳይሆን ፊት ቆሞ ለሞተው ጀግና የሚሞገስበት ዘመን ነው። ጊዜው የነሱ ነው። ጊዜው ለኢትዮጵያ ደማቸውን ያፈሰሱ እውነተኛ ኢትዮጵያኖች የሚሞገሱበት ጊዜ ነው። የውሸታምና የአጭበርባሪ ሰዎች ጊዜው የለም። ጊዜው የነ አብዲሳ አጋ፣ ጊዜው የነ አቡነ ጴጥሮስ፣ ጊዜው የነ ማሞ መዘምር፣ ጊዜው የነ ኃይለማርያም ማሞ፣ ጊዜው ቆጥሬ አልጨርስም። ዛሬ ወቦ የሚባለው፣ ዛሬ ታጋይ ከበራ የሚባለው በኃይለ ሥላሴ ጊዜ የሰላሌ ጀግኖች ሽፍታ ይባሉ ነበር፣ ለነጻነታቸው የሚታገሉ። ዛሬ ጀግና ታጋይ ይባላሉ። ጫካ የገባ የኔ የዛ ጊዜ በኃይለ ሥላሴ የነ ታደሰ ብሩ አባት ጣሊያንን ሲታገሉ እንደ ሽፍታ ነበር የታገሉት። ያኔ ሽፍቶች ነው የሚባሉት። ለነጻነት የሚታገል ስሙ ሽፍታ ነበረ የዛ ጊዜ። የቱለማ ኦሮሞ ሞጎር ውስጥ ታሪክ የሰሩ አንድ ቀን የነሱ ሁሉ ስም በዝርዝር ወጥቶ ይነገራል። በቁጥር ሳይሆን በደርዘን፣ በቁጥር ሳይሆን በደርዘን። ይሄ የተደበቀ ታሪካችን የሚወጣበት ጊዜ ብርሃን እየወጣ ነው። እንደ ጨለመ እንደማይቀር ተናግሬ ነበር። እኔ አሁን ደስተኛ ነኝ። አሁን ባቡር ላይ ወጥቶ የተንጠባጠቡት ጥቅመኞች፣ ስልጣን ፈላጊዎች እነሱ ስላልተሾሙ እንትን ስላላሉ የጨለመባቸው እንጂ እንደኔ አይነቱ በኢትዮጵያዊነቱ ለሚኮራ ኦሮሞ አንድም ብሔር ጠላቴ ነው ብሎ አያምንም። አማራ ወንድሜ ነው፣ ግራ እጄ ወይ ቀኝ እጄ። አማራን እየሰደበ ኦሮሞን ነፃ አወጣለሁ የሚል የጁንታ ዘመድ ብቻ ነው። አሁን እኛ አማራ ወንድሜ ነው፣ ወንድሜ፣ ታናሽ ወንድሜ ወይም ታላቅ ወንድሜ። አማራን የሚሰድብ ኦሮሞ እሱ የጁንታ ተረፈ ምርት ነው፣ ወይ በጁንታ mentality ታሞ የቀረ ነው። እነሱ ደግሞ የታመሙት ታክሞ ይደናሉ። የነ ጃገማን ስም ጠርቶ የሚዘፍን ኦሮሞ አርቲስት እንሰማለን ብለን አላሰብንም ነበር። ስለ ለቅሶ፣ ስለ መቆረጥ፣ ስለ መሸነፍ፣ ስለ መገፋት፣ ስለ በቃ ስለ እንጉርጉሮ፣ ስለ ብሶት የሚዘፍን ኦሮሞ ብቻ ነበረ። ኦሮሞ አርቲስት ነበረ የምንዘፋው። አሁን ግን ስለ ምንድን ነው? ስለ ጀግንነት፣ ስለ ጀግንነት፣ ስለ ማሸነፍ፣ ስለ መምራት፣ ስለ እውቀት፣ ስለ እድገት። ልጅቷ አንድ ካማቴኛ ማቴኛ ጊዜን ከሚሶ ማቲ ማቴኛ አቢቹ ዳከኑ ንወገኑ ማቴኛ የሚሉ አርቲስቶች፣ እንደሱ አይነት አርቲስት ነው መስማት የምፈልገው። እየየ የሚል አርቲስት እሱ አርቲስት አይደለም፣ የለቅሶ አርቲስት ነው። መክፈት ያለበት የአስለቃሽ ለቅሶ ፈልጎ የሚያለቅስ family ያስለቅስ። ኦሮሞ ካሁን ወዳ በጆሮ መስማት የሚፈልገው አርቲስት አሸናፊነትንና ጀግንነትን ኩራትን ነው፣ ኩራትን። ስለዚህ አሁን የ3 ዓመቱን በዓል እናከብራለን። ባቡሩ ይቀጥላል። የሚንጠባጠቡ ግን መዓት አሉ። አሳፍራቸው የማትሄደው ባቡሯ ገና ብዙ የሚንጠባጠቡ አሉ። ሲንጠባጠቡ እየወጡ እየየ የሚሉ መዓት ናቸው። እነሱን አንሰማቸውም፣ እኛ አንሰማቸውም፣ አንሰማቸውም። ባቡሯ ለኢትዮጵያኖች መልካም መንገድ ላይ ነች። ለማን ነው የጨለመባቸው? አማራ ነፃ አወጣለሁ፣ ኦሮሞ ነፃ አወጣለሁ፣ ትግሬ ነፃ አወጣለሁ ምናምን እያለ በደካማ ጎኑ እኛን እያባላ በሰፈር ውስጥ መሾም የሚፈልግ ደካማ ሰዎች ብቻ ጊዜ ነው የመሸባቸው። ኢትዮጵያንን ለሆንን ግን አሁን ኢትዮጵያ ውስጥ የምንገዳደለው የምንጣላው በአብይ ችግር ሳይሆን 27 ዓመት የተዘራብን የጁንታው ፖለቲካ መሆኑን እንገነዘባለን። አብይ 1% የለበትም አሁን ላለው ነገር፣ አሁን እየተፈጠረ ላለው ነገር 1%። እሱ በተቻለ መንገድ በዚህም በዚህም በዛም ቀዳዳ እየሸፈነ አገራችንን በአንድነት የአንድ አገር ዜጎች በባህላችን ያቺ እኔ ሳስተምራት የነበረው በጽጌረዳ አበባዎች በአንድ ወጪት አስቀምጬ ኢትዮጵያ መሆን ያለባት አንድ color ሳትሆን የተለያዩ color ኦች ግን በአንድ ወጪት ውስጥ የሚቀመጡ አብሮ የሚያምሩ እንደዚህ አይነት ህዝቦች ነን። እንደዛ ሁሉንም የምትችል ኢትዮጵያ እንገነባለን ብዬ ነበር። አብቹ እሷን ነው እየገነባ ያለው። እሷን ነው እየገነባ ያለው። አሁን በየቦታው የሚፈነዳዳው ደም የሚፈሰው ጁንታው 27 ዓመት የዘራብን የፖለቲካ መስመር ነው፣ ሴራ ነው፣ ደባ ነው። ኦሮሞን ወክሎ አማራን የሚሳደብ እሱ የጁንታ ተረፈ ምርት ነው። አማራን ወክሎ ኦሮሞን የሚሳደብ እሱ የጁንታ ተረፈ ምርት ነው። ለአማራም ለኦሮሞም የሚያዋጣው አብሮ መኖር ብቻ ነው። አብሮ መኖር ብቻ። ሁለቱ እየተበሻሸቁ፣ ሁለቱ ታሪክ እየተሰራረቁ፣ ሁለቱ እኔ ነኝ ጀግና ብለው መሸናነፍ አይችሉም። ከንቱ መጋጋጥ እንጂ። እውነተኛ አማራ የሆንከው እንደዚህ አይነት ስነ ልቦና ይዞብህ የመጣ ኦሮሞ ጠላቴ አይደለም፣ ዞር በለው ወደዛ በለው። ኦሮሞ የሆንከው ሂድ፣ አማራ ጠላቴ አይደለም፣ ስርዓት ነው ጠላቴ። እሱ ታልፏል፣ ተቀብሯል፣ አሁን የለም። በጋራ የምንኖርባት ሀገር ነው የምንመሰርተው ወደፊት እንጂ ወደኋላ የሚያይ አይን የለንም ማለት አለብህ። እንደ ህዝብ ይህን ስናደርግ ጠላቶቻችን ትናንት ያባሉንን ማሸነፍ እንችላለን። አብሶ የኦሮሞ ህዝብ፣ አብሶ public media ተከታተሉ፣ እዩ። አዳዲስ ሴቶች፣ አዳዲስ ዶክተር ነን ፕሮፌሰር ነን የሚሉ በወያኔ ጊዜ ያልተወለዱ ኦሮሞ ነኝ እያሉ ጁንታውን አይናገሩም። ስለ ጁንታው ሰብአዊ መብት መጣስ ነው የሚከራከሩት። ግን አሁንም የሚሰድቡት አማራን ነው። እነዚህ ጸረ ኦሮሞ ናቸው፣ አማራን አይደለም የሚሰድቡት። ኦሮሞ ከህዝብ ጋር እየተጋጫ ብቻውን እንዲቀር የሚፈልጉ አካላቶች ናቸው። ኦሮሞ ባህሉን ሲመልስ አቃፊነቱን፣ ሰው መውደዱን፣ ያ የተቋሸሽነውን፣ ያ ባህላችን እንዲቋሸሽ የተደረገውን እሱን እያደስን፣ ኢትዮጵያን እያከበርን፣ ጠላቶቻችንን እየቀበርን ዲሞክራቲክ የሆነች ኢትዮጵያን እንገነባለን። ይሄ አይቀሬ ነው። የዶክተር አብይ ባቡር ትቀጥላለች። መሳይ በላይ አብይ ጁንታ ነው። ጁንታውን ነው ድቅቅ አርጎ እንዲያውለ አርጎ የቀበረለ። በዚህ ብቻ እናንተ ውለታ ቢስ ናችሁ እንጂ እያንዳንድ አሁን ውጪ ቁጭ ብለህ አብይን የምትወቅሰው ጁንታው ቂጥህን ገርፎ በኬንያና በየመንና በሶማሌ የወጣ ነህ። ዛሬ ግን አብይ ጁንታ ነው ትላለህ። አብይማ እኮ ኑ ተደመሩ አለ። ተደመሩ። ሐዋሳ ስብሰባ ላይ ያለውን ሰምታችኋል። እናንተ አታስታውሱም። እቺ ሀገር መደመር ብቻ ነው የሚያዋጣን ብሎ የተናገረውን ንግግሩን መበታተን ብቻ ነው ብሎ ዜና የሰሩትን አታስታውሱ? ዶክተር አብይ መደመር ብቻ ነው የሚያዋጣን ብሎ ሐዋሳ ስብሰባ ላይ ሲናገር ቢጫ ቲሸርት ለብሶ ኮፍያ አድርጎ ቪዲዮ ግቡና እዩ። ዜና ምን ብሎ ሰራ የኢትዮጵያ ቴሌቪዥን? ዶክተር አብይ እቺ ሀገር መበታተኗ ነው አለ ብሎ ዜና ሰሩ። አይደለም? አይደለም ወይ? ነው ነው። ዛሬ እኮ ዶክተር አብይን የሚጠሉት፣ እኔ የዶክተር አብይ ባቡር ላይ የወጣሁት ካስታወሳችሁ መጨረሻ ነው እኔ የወጣሁት። መጀመሪያ ቀርበውኝ ኢየሱስ ክርስቶስ መጥቷል ነቢይ ነው ያሉት በሙሉ ወርደዋል። ምክንያቱም ሲወጡም ለጥቅማቸው እንጂ ለኢትዮጵያ ብሎ አይደለም።
እኔ ግን መጨረሻ ነው የወጣሁት፣ ታስታውሱ እንደሆነ። እንደውም ይሄ እብዱ ቶሎሳ ሰድቦኛል። በዚህ ምክንያት ፌስቡክ ላይ ወጥቶ ሰድቦኛል። እነ አብይና እነ ለማ ገና ሲመጡ አላምናቸውም አልኩኝ። እኔ አላምናቸውም። የ TPLF ድራማ ሊሆን ይችላል። ይሄንን ትግል hijack ሊያረጉ ይችላሉ። ለዚህ ነው የህዝብን ጥያቄ ይዞ ወደፊት የመጡት። አላምናቸውም አልኩኝ። ያመንኩት መቼ ነው? አምኜ የወጣሁት መቼ ነው? ሁሉም ሰው ከወጣ በኋላ ኦቦ ለማ፣ ዶክተር ለማ ከገዱ ጋር እኛ አድዋ ላይ አንድ ላይ ነው ደማችን የፈሰሰው፣ አጥንታችን የተቀበረው፣ ባድሜ ሄደን የተዋጋ ነው፣ አንድ ላይ ደማችን የፈሰሰው ኢትዮጵያዊ ስለሆን ነው። ኢትዮጵያ ሱሴ ናት ሲል ወያኔ የማትፈልገው manual መሆኑን ስለማቅ ቶሎ ብዬ ያኔ ተቀበልኩ። ከዛ ምን አሉ እነ ኃይለማርያም ማሞ፣ እነ ኃይለማርያም ደሳለኝ፣ እነ በረከት ስምኦን ምን አሉ? ይሄ የአማራና የኦሮሞ ግንኙነት አንዱ የህዝብ ለህዝብ የመንግስት ፖሊሲ ውስጥ እንደ አዲስ እቅድ የተያዘ ነው አሉ። ምክንያቱም የኛ ነው የነለማ ሴራ ነው እንዳይባል የመንግስት ነው ብሎ ሰው እንዳያምናቸው፣ አይ ይሄኛው የህዝብ ለህዝብ ግንኙነት የመንግስት ፖሊሲ ነው ብሎ ዜና ሰሩ። ከዛ ገባኝ ጨዋታው ማለት ነው። መጨረሻ ላይ ነው የተደመርኩት። መጨረሻ ላይ። መጀመሪያ እነ ኤርሚያስ ለገሰ እና ሀብታሙ አያሌው ምን አሉ? የማይደፈረውን የደፈረ ከዚህ በላይ ምን አይነት መሪ ሊመጣ ነው ያለ። መጀመሪያ ቸኩለ ካመሰገንክ ስሜታዊ ነው፣ ቸኩለ ነው የምትወርደው። አትረጋጋም፣ ጊዜ አትሰጥም፣ እንትን አትልም አሉ። ይኸው በሳል በሳል እነ አበበ ገላው አልወረዱም፣ እነ ታማኝ አልወረዱም። ያልወረዱ አሉ፣ ፖለቲካው የሚገባቸው። ይህ አሁን ያለው ችግር የአብይ ችግር ብቻ እንዳልሆነ የማህበረሰብም የጁንታ ዋናው ችግር እንደሆነ የገባቸው ቶሎ አልወረዱም። ቶሎ የወረዱ ማን ናቸው? ቶሎ ስልጣን የፈለጉ፣ ስልጣንና ጥቅም ያላቃፈዛቸው ቶሎ ወረዱ። ነገም ገና የሚወርዱ አሉ። እና ዶክተር ገብረ መስቀል ሰኚ አብይ አህመድን ዲክታተር ሁን፣ ግደል፣ ፍለጥ ያለ ሰው ስልጣኑን ሲያጣ ወርዶ ነው አብይ አህመድ የነፍጠኛ ተላላኪ ነው ያለው። መዓት አሉ ገና የሚንጠባጠቡ። አሁንም ባቡሩ ሲቀጥል፣ ይሄ ምርጫ ተካሂዶ የአብይ ባቡር ወደፊት ስትሄድ ብዙዎች የሚንጠባጠቡ አሉ። በጁንታ ዘመነ መንግስት ተተክሎ የቀሩ፣ በዛ ስሜት የሚያስቡ ብዙዎች አሉ። እነሱም ይወርዳሉ። ገና ወራጅ መዓት ነው ያሉት። እኔ ራሴ እማቃቸው ተመዝግቦ ያሉ። ግን ይሄ ምርጫ ህጋዊነት አሁን ፓርላማው የጁንታው፣ ካድሬው የጁንታው፣ ፖሊሱ የጁንታው፣ መከላከያ ብቻ ነው የራሱን ያደረገው ዶክተር አብይ። ስልጣን ከያዘ 3 ዓመት ውስጥ ዶክተር አብይ የግሌ በኔ እኔ ሰራሁት የሚለው መከላከያውን ብቻ ነው። በውዞ መከላከያውን በራሱ manual ሰርቶታል። ህግ አውጥቶላቸው፣ ህገ ደንብ ቀርጾላቸው፣ የወያኔን ህገ የመከላከያ ህግ ቀዶ አዲስ ህግ ጽፎ በአዲስ ያደረጃጀው መከላከያ ብቻ ነው። ይሄ ኦፒዲኦ ካድሬ፣ ይሄ የብአዴን ካድሬ፣ ይሄ የደቡብ ብሔር ብሔረሰቦች ካድሬ ጁንታው ሞተ እንጂ ጁንታው ውስጣቸው ያስቀመጠው ስሜት አልሞተም። ስሜቱ አልሞተም። ምክንያቱም ኦርቶዶክስ የነበረ ሰው ወደ ጴንጤ ሲሄድ ማርያምን ብሎ መማል አይተውም። አሁን እኔ ጴንጤ ብታረጉኝ ገብርኤልን ብዬ መማል አልተውም። ገብርኤልን ብዬ መማልም እቶ አንድ 15 ዓመት ይፈጅብኛል። ምላሴ ከልጅነቴ ገብርኤልን ብሎ መማል ስለለመደ ከጴንጤ ከኦርቶዶክስ ወደ ጴንጤ ቤት ኢየሱስን ብዬ ለመማል ብዙ ዘመን ይፈጅብኛል። አሁንም በብልጽግና ከመማል በጁንታው አብዮታዊ ዲሞክራሲ የሚምሉ የኦፒዲኦ ካድሬ፣ የብአዴን ካድሬ አሉ። ለዚህ ነው ፓርላማው በአብይ ዘመን የተመረጡ ሳይሆን በአብዮታዊ ዲሞክራሲ መንደራቸውንና ቋንቋቸውን ወክሎ የተመረጡ ናቸው።
እነዚህ ሁሉ ችግር የአብይ ችግር ነው ብሎ ይፈርዳሉ። አሁን አብይ እዛ ፓርላማ ውስጥ የሚናገሩትን ያውቃል። ወንድሜ፣ አሁን የአማራ ብልጽግና በአብን መንደርተኛ hijack ተደርጓል። የኦሮሚያ ኦፒዲኦ በኦነግ አክራሪዎችና በተረፈ ምርት፣ ይሄ ለውጡ ከሄደ፣ ባቡሩ ከተሻገረ፣ ጁንታው ከጠፋ እኛም እንደ አቅማችን መፈተሻችን አይቀርም ብሎ የሚፈራ አገር ነው ያለው። ግፋ ብል ጥሬ ስጋ ጉቦ ያልበላ ካድሬ የለም። ጥሬ ስጋ ግፋ ብል አለአግባብ መሬት ያልወሰደ ካድሬ የለም። ግፋ ብል በሁለት ቪላ ሶስት ቪላ ቤት ያለው ያሌለው ካድሬ የለም። ግፋ ብል አንድ ፎቅ ያሌለው ካድሬ የለም። ግፋ ብል ሶስት ሶስት ሰው አራት ሰው ያላስገደለ ካድሬ የለም። አማራ ክልልም ኦሮሚያ ክልልም እነዚህ ሁሉ ፖሊሶች ውስጥ፣ ደህንነቶች ውስጥ አብይ አህመድ እኮ ከጁንታው ተረፈ ምርት ስርዓት ውስጥ በጭልፋ ነው፣ እንደዚህ በጭልፋ እንደትዬ በማንኪያ ነው የዘገነው እንጂ ከስር እኮ ከቀበሌ አንስቶ መዋቅሩን ይዞ ያሉት እነሱ ናቸው። እነሱ ቅድም እንዳልኩት እኔ ከማርያም ከኦርቶዶክስ ቤተ ክርስቲያን ወደ ጴንጤ ወይም ወደ እስልምና ሃይማኖቴን ብቀይር ምን ብዬ መማል አልተውም፣ ገብርኤልን ብዬ መማል አልተውም። አፌ ለምዶታል በገብርኤል መማል። ስለዚህ በአብዮታዊ ዲሞክራሲ ተጠምቆ የኖረ ካድሬ የብልጽግናን ፖለቲካ አስተሳሰብ ለመጠመቅ 10 ዓመት ይፈጅበታል በትንሹ። አሁን እኔ እግዚአብሔር ይመስገን እኔ ጎበና ነኝ ብዬ ተነስቼ ዛሬ የጎበና መጽሐፍ ታትሞ ገበያ ላይ ውሏል። ዛሬ የነ ጃገማ ኬሎ የነፍጠኛ ስርዓት ተላላኪ ነበሩ የተባሉ የቱለማ ኦሮሞዎች ጀግኖች ስም እየተጠራ በአርቲስቶች መዘፈን ተጀምሯል። ዛሬ እኔ ኢትዮጵያዊ ነኝ የሚል ኦሮሞ በጉሉ እየተነገረ በየመድረኩ ሰምተናል። ዛሬ እነ ደራርቱ ቱሉ እውቅና ተሰጥቷቸዋል። እሷን የሚያዩ ማአት ኦሮሞዎች በኢትዮጵያዊነታቸው ኮርቶ ከሌላ ብሔር ብሔረሰብ ጋር መኖር ያዋጣናል የሚሉ ትውልዶች እየተፈጠሩ መጥተዋል። ስለዚህ ይህንን አስተሳሰብ ለመቀየርና ወደፊት ለማራመድ የምንገዳደለውን የምንጣላውን አስተሳሰብ ጥቅመኛና መንደርተኛና ነጋዴውና ካድሬው እየጠፋ ሲሄድ ህዝብ ጠላት ሆኖ አያውቅም። ኦሮሞና አማራ ህዝብ ሆኖ አያውቅም። አንዳንድ እማየው ነገር አለ። Please የኦሮሞ ፖለቲከኞች፣ የአማራ ሚስት ስለፈታቻችሁ የቤታችሁን ጣጣ የኦሮሞ የኢትዮጵያ ፖለቲካ ውስጥ አምጥታችሁ አማራ ስትሰድቡ አትዋሉ። አንደኛዋ ሚስት ከፈታቻችሁ ሌላ አማራ ሴት አለች። ሂዱና አግቡ፣ ሂዱና አግቡ። እሷ ብቻ አይደለችም ከአማራ ሴት ያለችው። የቤታችሁን ጣጣ ወደ እንትን አታምጡት፣ ወደ ፖለቲካ። አብዛኛው ፌስቡክ ላይ ቁጭ ብሎ አብሶ ክርስቲያን የሆኑ ኦሮሞዎች፣ ክርስቲያን የሆኑ ኦሮሞዎች፣ ሙስሊሞች አይደሉም። ክርስቲያን የሆኑ ኦሮሞዎች አብዛኛዎቻቸው ከሚስቶቻቸው ሲጣሉ አማራን ይሳደባሉ ወጥተው። ሙስሊሞቹ አማራን የሚጠሉት ከኦርቶዶክስ እምነት ተከታይነት ጥላቻ የተነሳ ነው። ይህንን አውቃለሁ እኔ ድሮም እናገር ነበረ። ምክንያቱም አብዛኛው የአይኤፍኤልኦ ፖለቲካ አለ የኦሮሞ ፖለቲካ ውስጥ። እነዚህ ሰበብ እየፈለጉ ኦሮሞ አማራን እንዲጠላ የሚፈልጉት ከኦሮሞ መብትና ጥቅም ሳይሆን ከሃይማኖት ሽኩቻ የተነሳ ነው። እነማን? እንደ ዘመድኩን በቀለ አይነት ማለት ነው። ኦሮሞ ውስጥ አለ፣ ሙስሊም ውስጥ። ሙስሊም ማየት አልፈልግም፣ ሙስሊም መጣብ ብሎ ኦርቶዶክስን እያስፈራራ ገንዘብ የሚነግደው ዘመድኩን በቀለ አሁን ማን ነው ባታዊ ገብረ መስቀል ድሮ የሙዳይ ገንዘብ ሰርቆባቸው ነው የጠፋው ብዬ ተናግሬ ነበረ በፊት ካስታወሳችሁ። አሁን ባህታዊ ገብረ መስቀል ወጥቶ ድሮ ያደረገውን እየተናገረ ነው ስለ ዘመድኩን በቀለ። እስልምና ውስጥም አማራን የሚጠሉት የአማራ ፖለቲካ ጠልቶ ወይም አማራ በኦሮሞ ላይ ክፉ ነገር ሰርቶ ሳይሆን በሃይማኖቱ ብቻ የሚጠሉ ደግሞ እንዳሉ አውቃለሁ። ኦርቶዶክስ ናቸው ብሎ ስለሚያምኑ አይታችኋል አይደለም? አንዱ ሰውዬ የኦነግ ሊቀመንበር ነው ያለው፣ አረንጓዴ ቀይ፣ አረንጓዴ ቢጫ ውስጥ ቢጫዋ ኦርቶዶክስን ትወክላለች አለ። ኦርቶዶክስን ትወክላለች አረንጓዴ ቢጫ ተብሎ የተጻፈበት የመጽሐፍ ቅዱስ ቃልም የለም፣ በሕግም የለም። የራሱ መላምት አምጥቶ ኢትዮጵያን ባንዲራ የሚጠሉበት እነሱ ሌላ እምነት ተከታይ ስለሆኑ ቢጫ የኦርቶዶክስ ናት ብሎ ለኛ ለኦርቶዶክስ አማኞች ሰጥተው በዚህ መንፈስ የሚጠሉ አሉ። የተሳሳተ መንፈስ ማለት ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን አረንጓዴ ቢጫ ውስጥ ቢጫ የኔ ነው ብላ በስያሜም በጽሁፍም በአፍም ተናግራ አታውቅም። እኔ ኢትዮጵያዊ ኦርቶዶክስ ነኝ ብላ አርማውን የኢትዮጵያን ባንዲራ ትይዛለች እንጂ እኛ ኢትዮጵያ ውስጥ የምንኖር ኦርቶዶክሶች ነን ለማለት ነው እንጂ ኢትዮጵያን ባንዲራ የምትጠቀመው ከሌላ ሙስሊሙ፣ ከጉራጌው፣ ከወላይታው፣ ከሌላ ብሔር፣ ከሌላ ሃይማኖቶች ኢትዮጵያን ባንዲራ ለግሌ የኔ ናት ብላ ኢትዮጵያ ቤተ ክርስቲያን ተናግራ አያውቅም። ፕሮቴስታንት ቢይዝ፣ ሙስሊም ቢይዛት፣ ማንም ሰው ግለሰብ ቢይዝ ኢትዮጵያ ኦርቶዶክስ የኔ ነችና ቢጫዋ ለምን ተጠቀማችሁ? የኔ ህጋዊ license የወጣበት ነው ብላ አትከራከርም፣ ብላም አታውቅም። ስለዚህ ቅድም እንዳልኩት አሁን በዚህ ወቅት ላይ ኦሮሞ የተባለ ማህበረሰብ ብልጥ ሊሆን ይገባል። ዛሬ ከለቅሶ ዘመን የአሸናፊ ስነ ልቦና ይዘናል። ጁንታው ትውልዱ ሲያስለቅስ ኖሯል። አብቹ ትውልዱ እንዴት ማሸነፍ እንደሚችል ጁንታውን ቀብሮ አሳይቶናል። አሁን ማልቀስ ሳይሆን የሚጠበቅብን መፎኮር፣ መሸለል ነው። የሚሸልል ዘፋኝ ነው የምፈልገው። የሚኮራ ሸፋኝ ነው የምፈልገው። ለአብቹ፣ ለባጫ ደበሌ፣ ለአለመሼት ደግፌ፣ ለዛ እዛ ለተሳተፉ ጀግኖች ኩራትና ጀግንነት ለትውልድ የሚያስተምር አርቲስት ነው የምፈልገው። እግሬ ተቆረጠ፣ ተገፋው፣ ተመታው፣ ተጋለብኩ የሚል እሱ የጁንታው ተረፈ ምርት ስነ ልቦና በውስጡ ያለ እድሜ ልኩን እያለቀሰ የሚኖር ነው። ዛሬ ማነው ጃልመሮ interview ተደረገ፣ አልጀዚራ ተባለ። አንድ ቪዲዮ አየው። ፎቶውን አስቀምጠው በአኒሜሽን ንግግሩን አስገብተዋል። ድምፁን እንዲንቀሳቀስ ተደርጎ ማለት ነው። ይንቀሳቀሳል። ፎቶ አይታችሁ ከሆነ ግን ከዚህና ከዚህ አይንቀሳቀስም። የትከሻው የድምፅ የገባበት አኒሜሽን እንደሆነ ከዚህ ከጭንቅላት በኋላ አብዱፈራን የሚባል ልጅ ነው የሚሰራው እዚሁ ሚኒሶታ፣ የብዙዎቹ ሰርቶ ስላየሁት ማለት ነው። ዞሮ ዞሮ ኢትዮጵያን ጠልቶ ሌላም ብሔር ገሎ ኦሮሞን ነፃ የሚያወጣ ፖለቲከኛ አይኖርም ካሁን በኋላ ኢትዮጵያ ውስጥ። የኦሮሞ ሕዝብም አይቀበልም። ከሌላ ጋር የሚያጋጨው፣ ከሌላ ጋር የሚያጣላው በምንም ተአምር accept አያደርግም። ዝም ብሎ ለራሱ ለመኖር ጊዜያዊ ጥቅም የሚፈልጉ አካላቶች ካልሆነ በስተቀር ካሁን በኋላ የኦሮሞ ሕዝብ ሌላውን አቅፎ ደግፎ አገሪቷን ወደ ዲሞክራሲ የሚያሻግርበት እንጂ ካሁን በኋላ 20 ዓመትና 30 ዓመት ደግሞ ለለቅሶ የሚዘጋጅበት ዘመን አልፏል። ወደፊት ነው። ባቡሯ ትቀጥላለች። የአብቹ የበዓል ስመት ቀን አዲስ አበባ በቱለማ ፈረሰኞች ድብልቅ ቅትልና ለወዳጆቻችንም ለጠላቶቻችንም እናሳያለን ማለት ነው። ጥይቴን ጨርሻለሁ። መልካም ጊዜ፣ መልካም ምሽት።